እንኳን ደስ አላችሁ፣ እንኳን ደስ አለኝ። የሩታና የአብርሽ ደጋፊ የሆናችሁ እኔም እንኳን ደስ አለን፣ ሁላችንም እንኳን ደስ አለኝ ለማለት ዛሬ የመጣ ወደ እናንተ በ like እና በ share ጀምሩ። ታዲያ እየበላችሁ እየበላችሁ አዎ፣ እና ማለት ነው በጣም ነው ደስ ያለኝ። ሩታ በራሷ ቻናል መታለች። እንግዲህ ሩታና አብርሽ ተብሎ ነው ብዙዎቻችሁ እንግዲህ ከዚህ በፊት በሩታ ስምና በአብርሽ ስም ብዙዎቻችሁ ቻናል እንደተከፈተ ነው። ዛሬ ላይ ግን ሩታ በራሷ ጊዜ በራሷ ፍቃድ በራሷ ሀሳብ መጥታለች ማለት ነው። እንኳንም ደስ አለሽ፣ እንኳንም በሰላም መጣሽ እንላለን። ሰው የብዙዎቻችሁ ጥያቄ ነው። ከዚህ በፊት እንግዲህ ጦርነት የከፈታችሁ ከእህቷ ጀምራ አብርሽ ለሩታ ለምንድን ነው ቻናል የማይከፍተው ምናምን ብላ ጦርነቷን ሀገር ምድሩን ያስቀወጠችው እህት አለች ማለት ነው። ነገር ግን በራሷ ሰዓት ዛሬ ላይ በራሷ ቻናል መጣች። እንኳን ደህና መጣሽ ሩታዬ፣ የኔ ጀግና፣ የኔ ቦቆቅላ፣ የኔ ቆንጆ ማለት ነው። እና እውነት በጣም ደስ ብሎኛል ከምንም በላይ እኔ አንድ ሰው ይሆናላ አንድ ሰው በራሱ ሀገር ላይ ሆኖ እንደዚህ ጥሩ ከሰራ እናንተም ለመበረታታት ወደኋላ አትሉም እና ብዙዎቻችሁ አላችሁ። ከዚህ በፊት አብርሽና አንድ ላይ ነው። አሁን ደግሞ ሩታ ይበቃታል። አብርሽና ሩታ ስለሚፋቱ ወይም ደግሞ አብርሽና ሩታ አሁን ላይ ይለያያሉ። ለዛ ነው በራሷ ቻናል የመጣችሁ የምትሉ ልጆች አላችሁ ማለት ነው። እነዚህ ልጆች ህጻን ልጆች አይደሉም ማለት ነው። አብርሽና ሩታ እንግዲህ ህጻን ልጆች አይደሉም። ነገሮቹን ያውቃሉ። ነገሮቹን አስቦ ተናግሮ ነው ማለት ነው የሚያውቁት ማለት ነው። እና እናንተ ደግሞ አታጨበጭቡ፣ በቃ ውሸት ነገር አታውሩ። ከዚህ በፊትም ብያለሁ፣ እውነት ለመናገር ለአብርሽና ለሩታ አንድ ባልና ሚስት ከሆነ አንድ ቻናሉ በቂ ነው ብለናል። ዛሬ ላይ ግን በራሷ ፍቃድ መጥታለች ሩታ ማለት ነው። ስለዚህ እንኳን ደህና መጣሽ በማለት ይቀጥላል ማለት ነው። አብርሽና ሩታ ስለሚለያዩ ቻናል ተከፈተለት ለሩታ የምትሉት የምታሽቃብጡት እነሱ መቼም አይለያዩ። ገባችሁ? መቼም አይለያዩም። አብርሽና ሩታ እንደሆነ መቼም አይለያዩ። እነዚህ ልጆች ምን አረጓል? እስቲ ምን አረጉት? ሰርቶ በራሳቸው idea ነው የሚመጡት። ድሃዎችን እረዳሉ፣ ብዙ ነገሮች ማለት ነው። ስለዚህ ሁሌም አብርሽና ሩታ ወደፊት፣ እውነቴን ነው የምላችሁ በልጅ ልጆቻችሁ ራሱ መክፈት ይችላሉ ማለት ነው። እውነቴን ነው። ገና ለሚወልዱ ልጅ ስም ራሱ ሊከፍቱ ይችላሉ። ስለዚህ እናንተ ምንም የሚያቃጥል ነገር የለም፣ የሚያናድድ ነገር የለም። Congra እንኳን ደህና መጣችሁ ብለን መቀበል ነው። እነዚህ ጥንዶች እና እንደዚህ ፍቅር የሆኑ ህብረተሰብ ማለት ነው። ፍቅርን ያስተማሩ፣ ፍቅርን እስከ መጨረሻ ድረስ፣ እስከ ጥግ ድረስ፣ የጓደኝነት ምን ማለት ነው፣ ጓደኛ ማለት ምን ማለት ነው እስከሚል ድረስ ማለት ነው። ስለዚህ መልካም ነገር ለሰው ልጅ ሁሌ መልካም ነገር አስቡ። መልካምነት ለራስ ነው። Share፣ like፣ subscribe ማድረጋችሁን።